ለወራት ያክል ጥያቄ የሆነባት መልስ ለሀንዬ ተመለሰላት። በጣም ደነገጠች፣ አዘነችም፣ አለቀሰችም። እንግዲህ ሀንዬ ፎቶው እንዴት ወደ እርግብ ሊሄድ ቻለ? እንዴት ይሄ ነገር ሊሆን ቻለ? እንዴት ሰረቀችው? እያለች እንግዲህ ብዙ ጊዜ ያው ስታስብ ስታንጎራጉር በውስጧ የከረመችውን ጥያቄ አቶ ተምቹ እንግዲህ ድንገት አፍርጦታል ማለት ነው። አሴርም ተው እያለው ነበረ። ግን ደግሞ ያው ሀንዬ በጣም ታሳዝናለች። አሁን ላይ አቶ ኖላዊም ከጎኗ የሉም ማለት ነው። አባባ ኖላዊ ያው እንግዲህ ወደ ሀገራቸው ወደ ደሴ በተሳፈሩበት ነው እንግዲህ እሷ እነሱንም አደራ ከልጄ ጎን ሁኑ ብሏቸው እንደሄደ ያው እንግዲህ ሀንዬ ይሄ ነገር ከድንገት ዱብዳ ሆኖባታል። በጣም ደነገጠች፣ አለቀሰች፣ ተበሳጨች። ያው እነሱም አውቀው ያደረጉት ስለመሰላትም ምክንያቱም እነሱ ማንጀራት መች ስለሆኑ ሌቦች ስለሆኑ በፊት ስራቸውን ስለምታውቅ አውቀው እሷን ሊጎዱ የሚያደርጉ ስለመሰላት ነው መሰለኝ። ከድንገት እንግዲህ አሴር መስቀልና ፎቶውን እኔ ነኝ ወስጄ የሰጠሁት ሲላት በጣም ትደነግጥና እንዴት ይሄን ታደርጋላችሁ? ከጎኔ የሆናችሁ የቆማችሁ መስላችሁ እንዴት ትጎዱኛላችሁ? በዚህ ልክ ትልና እንግዲህ በጣም በንዴት በብስጭት በለቅሶ ከቤት ገፈታትራ አሴርና ተምቹን ታስወጣቸዋለች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላም እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ እያልኩ ዛሬም በአዲስ ቪዲዮ ከች ብያለሁ ማለት ነው። ለቤቴ አዲስ የሆናችሁ subscribe እና የደወል ምልክቷን በመጫን ቤተሰብ የሆኑ ዘንድ ጋብዣለሁ ማለት ነው። ነባር ቤተሰቦቼ ደግሞ like፣ share እያደረጋችሁ እንደተለመደው ያላችሁን ሀሳብ አስተያየት በ comment እያስቀመጣችሁ ሁላችሁም እንድታበረታቱኝ በአክብሮት እጋብዛችኋለሁ ማለት ነው። ውድ የቻናሌ ቤተሰቦች ሁላችሁም በያላችሁበት የአላህ እዝነት በረከት አይለያችሁ እያልኩኝ ዛሬም እንግዲህ ኖላዊ ክፍል 56ን ይዤላችሁ ከች ብያለሁ። አብረን የምናየው ይሆናል ማለት ነው። በክፍል 56 ላይ ምን እንደተፈጠረ ምን እንዳረጉ ያን አብረን የምናየው ይሆናል ማለት ነው። ያው እንግዲህ በክፍል 55 ላይ ምላሴ ታሞ ወድቆ ያው ከድንገት ራሱን ስቶ ሀንዬ እያከመችው እያለ ነበር ድራማ ያለቀው ማለት ነው። ዛሬ ላይ ደግሞ በክፍል 56 ላይ ሀንዬና ሰላምዬ ምላሴ ሆነው አንድ ላይ በተኙበት ያው እሱን እየተጠባበቁ ካሁን ካሁን ነቃ አልነቃ እያሉ ከጎኑ ሁለታቸውም ኩርትም ብለው ተኝተው እያለ እንግዲህ ምላሴ ከድንገት ይነቃል ማለት ነው። ወይ ራሴ እያለ ያው ራሱን ቀጥ ሲያደርግ ያው እንደ ራስ ምታት ነገር አለበት መሰለኝ ሲል ነቅቶ ከጎንና ከጎን ሲያይ እህቶቹ ከጎኑ ኩርትምትም ብለው ያያቸዋል ማለት ነው። ሀንዬ ብድግ ትልና እንዴ አምላኬ ምላሴ ነቃህ እንዴ ትላለች። ከዛም ሰላምዬ ትነቃለች። ምላሴም አዎ ነቅቻለሁ መሆኜ ነው ይላታል ሀኔን ማለት ነው። አይ ትንሽ አመም አድርጎህ ነበር ትለዋለች። ደህና ነህ አይደል ምላሴ ትለዋለች። ትንሽ ጭንቅላቴን ነው ያዝ የሚያደርገኝ ይላታል። ሰላምዬም ትነቃና እንዴ ምላሴ ትልና እቅፍ ታደርገዋለች። ምላሴም ሰላምዬ እንዴ ተጫንሽኝ ይላታል። ሰላምዬም ወይኔ ጉዴ በጣም ይቅርታ በጣም ደስ ስላለኝ እኮ ነው ያጠበቅኩህ ትላለች። እንግዲህ ምላሴም ብዙ ቆየሁኝ እንዴ ይላል። ሰላምዬም ቀላል ብዙ ቆየህ አስጨነከን እኮ ትለዋለች። ሀንዬም ኧረ ሰላምዬን ተዋት ብዙ አልቆየህም እኮ ትለዋለች ምላሴን። ምላሴም ሀንዬ መሆኜ ነው ይላታል። ሰላምዬም ማታ ስተኛ እኮ ደህና ነበርክ፣ ድንገት ተነስተህ ነው ራስህን እየሳትከው ትለዋለች ምላሴን። ሀንዬም አሁንም እኮ ደህና ነህ ምላሴ ስትለው ምላሴም ወይኔ ጭንቅላቴ ይላል። ጭንቅላቴ መሆኑ ነው ይላል። ሰላምዬም ጭንቅላትህ መሆነ አይዞህ ትለዋለች። በጣም እየከበደኝ ነው አልነሳልህ አለኝ ይላል። አሁን መንቀሳቀስ የለብህም ምላሴ፣ መርፌ ያለህ አሁን ወጋህና እሱን ስወጋህ ይለቅሃል ትለዋለች ሀንዬም። ሀንዬም ሰላምዬ መርፌው የት ጋ ነው ያለው ስትላት ቦርሳ ውስጥ ነው ያለው ትላታለች። ሰላምዬም ላምጣው ትላለች። ሀንዬም ችግር የለውም እኔ ያመጣዋለሁ ስትላት ሰላምዬም እኔ ነኝ የማመጣው ሰራተኛም ሐኪምም ሆነሽ ትዘልቂዋለሽ ወይ ትላታለች። ሀንዬም እንዴ ሰላምዬ አልነበርኩኝም እንዴ ትላታለች። ሰላምዬም እሱ ድሮ ነዋ ትላታለች። አሁን እኔ አመጣልሻለሁ ትላታለች። ሀንዬም እሺ ሰላምዬ ትላታለች። ሀንዬም ምላሴ ስለነቃህ በጣም ነው ደስ ያለኝ ትለዋለች። ምላሴም ይሄን ያክል ከባድ ነበር እንዴ ይላታል። እረ አይደለም ትላለች። አሁን ደህና ነህ አይደል? ብዙም እኮ ትኩሳት የለክም በማለት ራሱን እየደባበሰች አይዞህ ትድናለህ ትለዋለች ሀንዬም። ሀንዬም ቦርሳውን ከሰላምዬ ላይ ትቀበላለች። ከተቀበለች በኋላ መርፌውን ፈላልጋ ካገኘችው በኋላ ከዛም ሀንዬ መርፌውን ካገኘችው በኋላ ሰላምዬ አንድ ጊዜ ትወጭልናለች ትላታለች። ሰላምዬም ለምን ትላለች። መርፌ ልወጋው ነው፣ መርፌ ደግሞ የት እንደምወጋው ታውቂያለሽ በማለት ትመልስላታለች ሀንዬ። ሰላምዬም ኧረ ዝም ብለሽ ውጊው እኔ አይደለሁ እንዴ ያሳደግኩት ሊያፈር ነው እንዴ ትላለች። ሀንዬም ሰላምዬ አሁን እኮ ጎረምሳ ነው ስትላት፣ ሰላምዬም እንዴ አንተ ትፈራኛለህ ትለዋለች። ምላሴም እንዴ እንዴት ነው የማልፈራች አሁን እኮ ትልቅ ሰው ነኝ ይላታል።
ሰላምዬም ፈገግ በማለት እሺ በቃ እወጣላችኋለሁ ብላ ትወጣለች። በመቀጠል ደግሞ እርግብ ሳላ ላይ በተኛችበት በር ይቆረቆራል። እርግብም አገር ሰላም በላ ድው ያለ እንቅልፍ ወስዷታል። ወይዘሮ ሜላትም ኧረ ማን ነው እያለች ብቅ ትላለች። ከዚያም ዘወር ስትል እርግብን ሳላ ላይ ተኝታ ታያታለች። እንዴ እዚህ ተኝታ ነው እንደ ጉድ ሲቆረቆር የማትሰማው ትላለች። ከዛም ወይዘሮ ሜላት በሩን ክፍት ስታደርገው ወይዘሮ አስቴር እናቷ ነች። ትላለች። እንዴት ነሽ የኔ ልጅ ሜላት ትላለች ወይዘሮ አስቴር። ሜላትም እማዬ አንቺ ነሽ እንዴ መጣሽ፣ እንኳን ደህና መጣሽ ትላታለች። እዛም ወይዘሮ ሜላት እናቷን ሰላም ካለቻት በኋላ እንዴት መጣሽ ትላታለች። መምጣቴን መስፍን ሳይነግርሽ ቀርቶ ነው እንዴ ትላታለች። እኔን የምትጠይቂኝ ወገኛ በማለት ትመልሳለች ወይዘሮ አስቴር። እርግብንም እዛ ተዘርራ ስታያት ወይዘሮ አስቴር እንዴ እንዴት ነው ነገሩ ትላለች። ወይዘሮ ሜላትም ምን ነው ትላለች። እማዬ ትላታለች። እንዴት ነው የተኛችው እሷ ትላለች ወይዘሮ ሜላትም እንዴት ተኛች ትላለች። ወይዘሮ አስቴርም ሴት ልጅ እንደዚህ እንዴት ነው ራሷን ስታ መተኛት ያለባት በማለት ትመልስላታለች። ወይዘሮ ሜላትም እማዬ ልጅ አይደለች እንዴ በማለት ትመልሳለች። አትፍረጅባት ትላለች። ወይዘሮ አስቴርም ከዚህ በላይ ቀንድ ካላበቀለች አታምኝም ማለት ነው ትላታለች። ወይዘሮ ሜላትም እማዬ እስኪ አረፍ በይ ትላታለች። ወይዘሮ አስቴርም እኔ ምልሽ ሜልዬ እች ልጅ እርግጠኛ ልጅሽ ናት በማለት ትጠይቃታለች። ወይዘሮ ሜላትም ትላለች። ወይዘሮ ሜላትም እንዴት ጠየቅሽ ትላለች። አንቺ እኮ ከልጅነትሽ ጀምሮ እንቅልፍ የማታውቂ ንቁ ልጅ ነበርሽ እኮ በማለት ትመልሳለች። ወይዘሮ ሜላትም እና ትላለች። ልጆችሽ በሙሉ ንቁ ናቸው ይላሉ ወይዘሮ አስቴር። ወጣ የምትለው ሰላምን ብትሆን እንቅልፍ ላይ እስከዚህም ናት ትላለች። እማዬ ምን ለማለት ፈልገሽ ነው? እንቅልፍ ስለተኛች ልጅሽ አይደለችም ልትይኝ ፈልገሽ ነው ትላታለች። ወይዘሮ ሜላትም ዘር ከልጓም ይጠቅሳል ይባል የለ ትላታለች። ወይዘሮ ሜላትም እባክሽን ልጄን ተያት በማለት ትመልሳለች። ያደገችበት ሁኔታ ሊሆን ይችላል እንደዚህ ያደረጋት በማለት ትመልሳለች። ወይዘሮ አስቴርም የትኛውም ወላጅ ልጆቻቸው እንቅልፋም እንዲሆኑ አይፈልጉም ትላለች። እንደው ስታስቢው እች ልጅ እንቅልፋም አድርገው ያሳደጓት ይመስልሻል ትላታለች። ወይዘሮ ሜላትም እማዬ በቃ ተያት እንደፈለገች ትሁን ትላለች። ወይዘሮ አስቴርም ይብላኝ ለወለዳት ያገባትስ ይፈታታል ይላል ያገሬ ሰው ትላለች። እኔ የት አገኛታለሁ ላንቺ ነው እንጂ ለመሆኑ ልጆቹ የታሉ በማለት ትጠይቃታለች። ወይዘሮ አስቴርም አሉ ወይዘሮ ሜላትም አሉ የት ይሄዳሉ ብለሽ ነው ትላታለች። ወይዘሮ አስቴርም አሉ ስትላት የት አሉ ታዲያ ትላለች። አላየኋቸውም ትላለች። ወይዘሮ ሜላትም ምላሴ ትንሽ ታሞ ከሱ ጋር ናቸው በማለት መልስላታለች። በቃ አመመው እንዴ ብለው ሲደነግጡ ወይዘሮ አስቴር ሜላትም እማዬ ተረጋጊ እንጂ በቃ ነይ ቁጭ በይ ትላታለች። ከዛ ታየዋለች ስትላት እሺ እንዴት አስደነገጥሽኝ እባክሽ ትላለች። እሺ ቁጭ በይ ትላለች ወይዘሮ ሜላትም መጣሁ ብላት ከፊቷ ዘወር ትላለች። ተምቹና አሴር ደግሞ እስከ ዛሬ ጎዳና ላይ እንደ ልባቸው ሲቧርቁ፣ ሲስቁ፣ ሲጫወቱ የነበረውን የመኮንን ከድንገት በሽጉጥ የመመታት መመታት ስላስፈራቸውና ስላስደነገጣቸው እኛንም ያ ነገር ይደርስብን ይሆን በማለት ፍርሃት እያንቀጠቀጣቸው በጎዳና ላይ ከወዳ ከወዲህ እየተዟዟሩ ይንቀሳቀሳሉ። አሲርም እንግዲህ መሆንህ ነው ወደ ኋላ የምትመለከተው ይለዋል። እንደዛ ረኩ እንዴ ይላል ተምቹም። ተምቹም እንግዲህ እኔ እኮ ጀርባዬን አላምነውም ለዛ ነው የምዟዟረው ይላል። ያን አይነ ምድር የረገጡት ሰይጣኖች እንዳይረግጡኝ ብዬ ፈርቼ ነው ይላል። አሲርም ፈገግ በማለት የምር ግን ፈርተህ ነው ይለዋል። ተምቹም እንግዲህ የምር ግን አንተ አልፈራህም ሲለው ያንተን ያክል አልፈራሁም እንጂ እኔም ፈርቻለሁ ይላል አሲርም። ተምቹም ሰዎቹ ግን ጤነኛ ናቸው ሲለው አሲርም እኔ ምን አቅልሃለሁ ከምን አይነት ሰዎች ጋር ነው ዝምድና የፈጠርከው ይለዋል። ተምቹም እኔም እንደዚህ መሆናቸውን አላውቅም ነበር ይላል። በቃ አንተ ልጁን ገደሉት ማለት ነው ሲል አሲርም ተምቹም በቃ እንደዛ መሆኑ ነው በማለት ይመልስለታል። ተምቹም እሱማ አንድ ጊዜ ድፍት ብሏል፣ የማሳዝነው እኔ ነኝ እንጂ ይላል። ከዛሬ ነገ ገደሉኝ እያልኩ ጭንቀቱ ድፍት ሊያረገኝ እኮ ነው ይላል። አሲርም ቆይ ምንድን ነው ያስጨነቀህ ይለዋል። ምንድን ነው ትለኛለህ እንዴ? ሌሊቱን ሙሉ እኮ አልተኛሁም ይላል ተምቹም። ያ ጥላ የመሰለ ልጅ በፊቴ ላይ መጥቶ ድቅን እያለብኝ ነው ይላል። አሲርም እሺ አሁን በቃ ምን ተሻለክ ይለዋል። የሆነ ነገር ማድረግ ነው ይላል ተምቹም። ማድረግ አለብን ይለዋል። እሺ ምን ማድረግ አለብን ይላል ተምቹም። ተምቹም ያለብን ከቤት አለመውጣት ከሰዎቹ መሰወር ይላል። አሲርም እንደዛ አድርገን የምናመልጣቸው ይመስልሃል ይለዋል። በቃ እኛ የቻልነውን ነገር እንሞክር፣ ከዛ በኋላ ደግሞ የሆነውን ነገር የሚሆነውን ነገር እንጋፈጣለን ይለዋል። አሲርም ሀናን ብቻዋን ጥለናትማ አንደበቅም ይላል። ተምቹም እሷ ምን ትሆናለች እባክህ እኛ ነን እንጂ ይላል። ምን ትሆናለች ትለኛለህ እንዴ ይላል አሲርም። ይህ የሁሉ ነገር የመጣው በእሷ ምክንያት እንደሆነ እያወክ ይላል አሲርም። ተምቹም እኔ እንጃ እባክህ ምን ማድረግ እንዳለብን አላውቅም ይላል። ብቻ ግን የሆነ ነገር ማድረግ አለብን ጆሮ ይለዋል። አሲርም አሁን በቃ ተወው፣ ቁርሳችንን እንፈወስና በኋላ እናወራበታለን ይለዋል።
ተምቹም አንተ ልጅ ግን ዘንድሮ ሳታስገድለኝ አትቀርም ይለዋል። አሲርም ባክህ ዝም በል ይላል። አሁን ቁርስ እንብላ ይሉና ተያይዘው ይሄዳሉ። ከዚህ ጋር ደግሞ የእርግብ ሳላ ላይ ድው ብላ በተኛችበት ከድንገት ስልኳ ይደወላል። አሁን ደግሞ ማን ነው በዚህ ሰዓት የደወለው ብላ ስልኳን ስታነሳው እንግዲህ ፍቅረኛዋ ነው። ከዛም ታናግረውና ናፈቅሽኝ ላይሽ ፈልጋለሁ በማለት የሆነ ቦታ ይቀጥራታል። እሷም እንደማይሳካላት ስትነግረው አይ ግዴታ መገናኘት አለብን ትለዋለች ይላታል። ከዚያም እሺ በቃ ሰዎቹ ሳያውኝ ቶሎ መጥቼ እንገናኝና እመለሳለሁ ብላ ተነስታ ትሄዳለች። ተኝተሽ ነው የምትነፋነፊው አንቺ እንቅልፋም ሲላት እርግብን ሰዓቱ ረፍዷል እንዴ ትለዋለች። ሰዓቱን አይታ ወይኔ ጉዴ ትላለች። እንዴ መሆነሻል የምን ጉድ ነው ሲላት አሁን ተኝቼ ቢያውኝ ይላታል። ቢያውሽሽ ምን ይሉሻል አንቺ እንቅልፋም ከማለት ውጭ ይላታል። አሁን እንግዲህ ብዙ ነገር ካወሩ በኋላ ካፌው ጋር ጠብቅሻለሁ፣ ናፍቀሽኛል፣ በአንቺ ናፍቆት አብጄ መሄድ ነው እያለ ይላትና እንግዲህ እሷም ተነስታ ትሄዳለች። እዚህ ጋር ደግሞ ሀንቾና ምላሴ በደስታ እየተሳሳቁ ከድንገት በር ይከፈታል። በር ክፍት ሲያደርጉም ወይዘሮ አስቴር ናቸው። እንዴት አደራችሁ ይሏቸዋል። ሰላም ነን ይሉና እንግዲህ ወይዘሮ አስቴር ወደ ምላሴ ጠጋ ሲሉ ሀንዬ አንቺ ትንሽ ወይስ እኔ ልነሳ ይላል ምላሴ አያቱ ከጎኑ እንድትቀመጥ። ሀንዬም ኧረ እኔ እነሳለሁ ብላ ብድግ ትላለች። ወይዘሮ አስቴርም የኔው ቆንጆ እወድሻለሁ ትላታለች። ይህም ግብት ስትል እማማ እንዴት ነዎት ትላታለች ደስ በሚል ፈገግታዋ። ወይዘሮ አስቴርም ደህና ነኝ ትንሽ ስኳር አለችብኝ ይሏታል። ሀንዬም እንዴ ስኳር አለብዎት እንዴ ትላቸዋለች። አለችብኝ ትንሽ ይላሉ። በምን ቀን እንደያዘች ግን አላውቅም ይሏታል። አንዳንድ ቀን ብቅ እያለች ትጠይቀኛለች ትላቸዋለች። ሀንዬም አይዘወት ማማ እርሱ እኮ በአመጋገብ የሚመለስ ነገር ነው በማለት ትመልስላቸዋለች። ወይዘሮ አስቴሩም እሱማ ይኸው አለሁ እኮ ከሰው ቤት ሄጄ አልበላ አልጠጣ በፍጹም ምንም ነገር አልቀምስም ይላሉ። ምላሴም አውርተው ከጨረሱ በኋላ ሀንዬ ላያቴ ትነሻለሽ ወይስ እኔ ልነሳ ሲላት ኧረ እኔ እነሳለሁ ብላ ብድግ ትላለች። ወይዘሮ አስቴርም ብድግ ስትል እሰይ የኔ ቆንጆ ይላሉ። ሀንዬም በሉ እማማ ምላሴን ሰላም ይበሉት ትላለች። ወይዘሮ አስቴርም እሺ የኔ ፍቅር በማለት ቁጭ ይላሉ። ወይዘሮ አስቴርም ቁጭ ይሉና ምነው የኔ ጎረምሳ ምን አሞብኝ ነው ይላሉ። ምላሴም እኔን ለመጠየቅ ነው አይደል አያቴ የመጣሽው ሲላት አይ እንደዛ እንኳ አይደለም ያው እዚህ ከመጣሁ ነው ሜላት የነገረችኝ ይላሉ። ምላሴም እንዴ ሰላም አልደወለችልሽም እንዴ ይላታል መታመሙን። ምን ወይዘሮ አስቴርም አልደወለችልኝም አሁን ነው ሜላት የነገረችኝ ይላሉ። ነገሩ እኮ ደህና ነኝ እና አሁን ለምን መጣሽ ሲላት ወይዘሮ አስቴርን እሱ አሁን አይነገርም ይልቅ አንተ ይልቅ ልጄ ተቀመጪ እዚህ ጋር በማለት ሀንዬን ትጠይቃለች። ሀንዬም እማማ እርስዎ ከመጡማ እቤት ደርሼ ልምጣ በማለት ትመልሳለች። ምላሴም ሀና ምን ትሰሪያለሽ ይላታል። ሀንዬም ልብስ ቀይሬ ልምጣ ስትል ወይዘሮ አስቴርም አባትሽ ታክመው ስለዳኑ በጣም ደስ ብሎኛል ይሏታል። ሰላምዬ ነገረችኝ እንኳን ደስ ያለሽ ግን ይሏታል። እንኳን አብሮ ደስ አለን ትላለች ሀንዬም። እድሜ ለትዬና ለጋሼ በማለት ትመልሳለች ሀንዬም። ወይዘሮ አስቴርም የሜላትን እንኳ ተይው ይሏታል። እንኳን መስፍን ደረሰልሽ ብቻ ይሏታል። እትዬም ደግሞ ያረጉልኝ ነገር ቀላል አይደለም ትላለች ሀንዮ። ማንኛውም በቃ ደህና ሁኑ እኔ ልሄድ ትላለች ሀንዬ። እሺ ልጄ ይላሉ ወይዘሮ አስቴር። መላሴ በኋላ መጥቼ አይሃለሁ ትላለች ሀንዬ። መላሴም እሺ ሀንዬ ደግሞ በጣም አመሰግናለሁ ይላታል። ሀንዬም ወይ አንተ ደግሞ ለምኑ ነው ትለዋለች። ላረግሽልኝ እንክብካቤ ነዋ ይላል መላሴም። ሀንዬም አንተ ደግሞ ስራዬን አይደል እንዴ የሰራሁት በሉቻው ትላለች። መላሴም እሺ ቻው ይላል። ወይዘሮ አስቴርም እሺ ቻው የኔ ቆንጆ ይላሉ። ወይዘሮ አስቴርም ወይ ጉድ እቺ አመለሸጋ እያለች እዝጌሩ ግን ምን ነክቶት ነው ያችን ልጅ ያረጋት ሲሉ ምላሴም አይ እማዬ እንደሱ አይባልም ይላል። መላሴም ይልቅ አንቺ እንዴት ነሽ ይላታል። ወይዘሮ አስቴርም እኔ ደህና ነኝ አንተን እያመመብኝ ነው እንጂ ይላሉ። እዚህ ጋር ደግሞ ተምቹና አሲር ቁርሳቸውን እየበሉ ለሀንዬ ደጋግመው ሲደውሉ ስልኳ አልነሳላቸው ይላል። ከዚያም በጣም ያስቡና ይጨነቁላታል። አሲርም እናሁን መሆነች ነው የሚባለው ይላል። መሆነች ይባላል ይላል። ተምቹም እናሁን ሙድ እያስግቢ ነው እንዴ ይለዋል። ተምቹም ማለት እኔ ያለሁት ካንተ ጋር እንዴት ትጠይቀኛለህ ይለዋል። እውነት ነው እዚህ ጋር አብረው ነው ያሉት፣ ግን ደግሞ በዚህም ይናቆራሉ ማለት ነው። አሲርም ፋዘርዬ በጣም ተጨንቀዋል፣ ደጋግሜ ስደውል ስልኳ አልሰራልኝ አለ እያሉ እየተጨነቁ ነው ይላል። ተምቹም ፋያው ደግሞ ዝም ብለው መጨነቅ ይወዳሉ፣ ዝም ብለው ድንቻቸውን እንደኛ አይግጡም እንዴ ይላል። ያው እነሱ ድንች እየጋጡ ነውና ቁርሳቸውን ያስታወሰው ያን ነገር ነው ማለት ነው። ሲርም ተምቹ እንዴት እኔ ቁም ነገር እያወራሁህ አንተ ትቀልዳለህ ይለዋል። የምሬን ነው እባክህ ጆሮ ይለዋል። ምን አባክ ነው የምሬ ነው የምትለኝ ይላል አሲርም። ምን ማለት ነው ደግሞ ድንቻቸውን ይጋጡ ማለት ይለዋል። ተምቹም ለስንት ጊዜ ከራቃቸው ቤተሰቦቻቸው ጋር የተገናኙት ትናንት ነው። ለምን ነው ሀና ሀና የሚሉት ዝም ብለው ነው ይላል። ዝም ብለው ከዘመዶቻቸው ጋር አይጫወቱም እንዴ ይላል።
አሲርም የፋዘር ሁሉ ነገር ሀና ናት፣ ተወጡ በነገታው ደውሎ መሆና ነው ብለው ተጨንቀዋል ይላል። እና የሆነ ነገር ማድረግ አለብን ይላል አሲርም። ተምቹም ምን እናድርግ አንወልዳት ቤት ከሌለች ስልኳ ካልሰራ ይላል። አሲርም ታዳ የት ሄደች ይባላል ይላል። ተምቹም እኔ እኮ ግርም የሚለኝ ስለ ሀና ጥሩ ነገር ከተናገርኩ ቅናትህ መከራ፣ ዝም ካልኩ ደግሞ ስድብህ መከራ፣ ጆሮ ግን አላሳዝንህም ይለዋል። አሲርም ለነገሩ አንተ ምን ታደርግ ከኔ ላይ መቀለድ አይሰለችህም ይለዋል። ምን ይመስላል ይሄ ብሎ ብድግ ብሎ ጥሎት ይሄዳል። አሲርም ተምቹም ፋናው አደራ ስላሉህ ነው ወይስ ፎንቃ ስለናፈቀችህ ነው እንደዚህ የምትሆነው? በቃ ጠብቀኝ እሺ ይልና ይከተለዋል። እዚህ ጋር ደግሞ እርግብ ከጓደኛዋ ጋር ትገናኛለች። አንተ እብድ የሆንክ ሰውዬ ትለዋለች። መጀመሪያ ሰላምታ አይቀድምም ይላታል። ከዛም ሰላም ብላው ቁጭ ትላለች። ቁጭ ካሉ በኋላ አምሮብሻል ደግሞ ደህና ነሽ አይደል ይላታል። አምሮብኛል አይደል ትላለች። እሷ ታየኝ እንዴት ነኝ ትለዋለች። ሽማ ደህና ነሽ ተስማምቶሻል፣ ያው አንዳንድ ጊዜ ጭንቀትም ያወፍራል ይላሉ ይላታል። አንተ ወረኛ ነህ ትለዋለች። እሷም ይልቅ እዚህ ድረስ ለምን ነው የመጣኸው ትለዋለች። ናፍቀሽኝ አልኩሽ እኮ ይላታል። እባክህ አትቀደድ፣ ቶሎ ምን እንደፈለግ አውራ፣ ቶሎ መመለስ አለብኝ እነሱ እንዳያዩኝ ትላለች። እና ቶሎ ያለህን ተናገር ስትለው እሱም እንግዲህ ብር እንደሚያስፈልገውና መስራት እንዳለባቸው ይነግራታል ማለት ነው። እሷም እንግዲህ ትንሽ ጊዜ ስጠኝ እንደምንም ብዬ አሁን ላይ እንደዚህ እንደዚህ ችግር ተፈጥሮ ነውና ያ ችግር ተፈጥሮ ብሩ እጄ እስከሚገባ ጠብቀኝ፣ ተረዳኝ ትለዋለች። እንግዲህ ንገረኝ ስትለው ሰዎቹ ጥለው ሊሄዱ ነው ይላታል። ገንዘቡን ካላገኘሽ ያው እኛ መቅረታችን ነው ይላታል ማለት ነው። እንግዲህ ከነሱ ገንዘብ ወስዳ ወደ ውጭ መሄድ ነው የሚፈልጉት ማለት ነው። ወይዘሮ ሜላት ጉዷ ፈልቷል። አሁን እንግዲህ ግፍፍ አድርጋት ታርፋለች። ከዛም እንግዲህ የሀንዬን ደግነት ይገባታል ብዬ አምናለሁ። አሁን እንግዲህ ደላሎች ያሉትን ልጆች ይዘው ሊሄዱ ነው ይላታል ማለት ነው። ማለት መቼ ነው የሚወጡት ትላለች። እና ጊዜ ስጠኝ፣ መጀመሪያ ባልና ሚስት ተጣሉ፣ ከዛም ደግሞ ልጁ ታመመ። ያ ያ ሲሆን ሴትዮዋ ገንዘቡን ዝም አለችኝ፣ አሁን ጊዜ ያስፈልገኛል ትለዋለች። ከዛም እርግብ የቻልኩትን አደርጋለሁ፣ ግን አሁን ፈጥኜ ከቤት መመለስ አለብኝ፣ ይነቁብኛል ትላለች። እሱም ቆይ ትንሽ ተመቀመጭ ናፍቀሽኛል እኮ ይላታል። ናፍቀሽኛል ሲላትም የደላው ሙቅ ያኝካል አለች አክስቴ ትለዋለች። ያው እንግዲህ ገንዘቡንም ያላገኘችበት ምክንያት ልጃቸው ሲታመም ትኩረታቸውን ወደዛ አረጉ፣ እኔ ደግሞ በዛ መካከል ገንዘብ መጠየቅ ሸም ይሆናል ትላለች ማለት ነው። ከዛም ብዙ ብዙ ካወሩ በኋላ ተነስታ ቻው በቃ ብላ ትታው ትሄዳለች። እርግብ እዚህ ጋር አስቴርና ምላሴ እየሳቁ አያቴ ምንም ራሴን አላቅም ነበር faint በልቼ እያላት ታዲያ በራስህ ትቀልዳለህ እንዴ እያለች ትለዋለች። እየቀለድኩኝ አይደለም አያቴ፣ ታዲያ ይሄ ነገር እውነት ነው እያልከኝ ነው ትላለች። ከዛም እየተጫወቱ እያለ አቶ መስፍን ይመጣል። አንተ ጎረምሳ በማለት እቅፍ አድርጋ ሰላም ይባባላሉ። ከዛም ምላሴ እንዴ አያቴ ሁሉንም ጎረምሳ ነው እንዴ የምትዩ ይላል ምላሴም። ከዛም ወይዘሮ አስቴር ለመሆኑ በጧት የት ሄደህ ነው ስትለው ያው ውጭ አይደለ የኖርኩት ሱስ ሆነብኝና ወጥቼ ሮጥ ሮጥ እያልኩ ነው በማለት ይመልሳል አቶ መስፍን። እንግዲህ አቶ መስፍንም የሆደ ሆዳቸውን ደስ የሚል ጨዋታ ይጀምራሉ። ከዛም እንግዲህ ምላሴ እንዴ ምላሴም አባዬ አንዳንድ ጊዜ ግን ሳስበው እማዬ አያቴ የማየ እናት ሳይሆን ያንተ እናት ናት የምትመስለኝ ይለዋል። እንግዲህ አቶ መስፍንም አዎ እናቴ ናት ባትወልደኝም ይላል ማለት ነው። እኔና ለሜሉ ትዳር መሳካት የከፈለችው መጽዋት ቀላል እንዳይመስልህ ይለዋል። መቀጠል ደግሞ እርግብና ሀኒ ይገናኛሉ። እቃ እየገዛች እያለ እንደ ሀና እዚህ ምን ትሰሪያለች ትላታለች። እርግብ እቃ እየገዛሁ ነዋ ትላታለች። ከዛም እንግዲህ ሰጣ ወገባ ይነጋገራሉ። እንዬም ቆይ አንቺ እዚህ ምን ትሰሪያለች ትላታለች። እርግብ ምን አገባሽ ልትቆጣጠሪ ነው? ቆይ አንቺ እናቴ አይደለሽም ትላታለች። እንዬም እሺ ይሁንልሽ፣ ቆይ በይ ወደ ቤት የመሄድ ነው ትላታለች። በነገራችን ላይ በጣም ጎበዝ ሐኪም ነሽ ትላታለች እርግብ። ሕክምና ባለሙያዬንም ልትወስጂ ልትሰርቂ አስበሽ ከሆነ ብዬ ነው ትላታለች። ሌባ ነሽ እያልሽ ነው ትላታለች። እንደሱ እንኳ አፌን ሞልቼ ባልናገርም የሚሰረቅ ነገር ካገኘሽ የምትምሪ አይመስለኝም ብላ ትመልስላታለች። ሀንዬ ሀና ብታርፊ ነው የሚሻልሽ ትላታለች። ሀንዬም አትጩሂብኝ እርግብ፣ እውቀት እውቀት ነው፣ ሁሉ ነገሬን ጠራርገሽ ስትወስጂ የተውሽልኝ አባቴንና እውቀቴን ብቻ ነው ትላታለች። እርግብም አይኗን አፍጥጣ እነሱም ቢሆኑ ስለማይጠቅሙኝ ነዋ ትላታለች። ሀንዬም ለነገሩ ለእንዳንቺ አይነት ሰው እውቀት ምንም አይደለም ትላታለች። አትስደቢ ትላለች እርግብም። ሀንዬም ትናንትና እትዬ እቤት መጥተው እግሬ ስር ወድቀው ልጄን አድኒልኝ ሲለምኑኝ የነበረው እጄ በስርቆት ሳይሆን ጭንቅላቴ በእውቀት እንዴት ተሞላ ስላመኑ ነው ትላታለች። እና ሴትየዋ እግርሽ ስር ስለወደቀች ደስ ብሎች ነው ትላታለች። ሀንዬም አዎ ደስ ብሎኛል ትላታለች። ደስ ያለኝ ግን እትዬ እግሬ ስር ወድቀው ስለለመኑኝ ሳይሆን ጭንቅላቴ በእውቀት እንደተሞላ ሳስብ ነው ትላለች። ስላመኑ ነው ትላለች።
በዚህ አካሄዳቸው ደግሞ ያንቺን ቆርቆሮነት ይደርሱበታል ትላታለች ሀንዬ። እርግብም አንቺ ሀና ትላታለች። ሀንዬም አመሰግናለሁ በጩኸትሽ ቆርቆሮ መሆንሽን አስመስክረሽልናል ትላታለች። እርግብም እንግዲህ ገና ለገና አንድ መርፌ ወጋሁ ብላ እንደዚህ ትመጻደቃለች ትላለች። ላወቅሽኝም እኔ እርግብ አይደለሁም እሰራልሻለሁ እያለች ትዝታለች። ከዛም አሴርና ተምቹ ወደ ቤት ልሄድ ነው ይባባሉና ወደ ሀንዬ ቤት ይሄዳሉ። ሀንዬንም ከቤት ቁጭ ብላ ያገኟታል። ከዛም አሴር በር ሲቆረቁር ሀንቾ ይላታል። ይገባና አሴር ትላለች። ጠፍተህ ነው ትለዋለች። የት ጠፍተሽ ነው ይላታል። አስጨነቁህ አይደል ትላለች ማለት ነው። አይ ለእኔ ሳይሆን አባባ ስለተጨነቁ ነው ይላታል። በቃ ተቀመጥና እናወራለን ትለዋለች። እንዴት ነሽ ይላታል። ደህና ነኝ ትላለች። ከዛም እያወሩ እያለ እንግዲህ ስላስጨነቅኳችሁ ይቅርታ ትለዋለች አሴርንም። አሴርም ለእኔ አይደለም የተጨነቅኩት ለአባባ ነው፣ ሳስበው ቤሴ ውስጥ ያለ ስልክ ይቀራቸው አይመስለኝም ያስደወሉበት ይላል። አባባንም እንግዲህ ደውላ እንዳረጋጋችው ትነግረዋለች። ከዛም ፍቅራቸውን ከተገላለጡ በኋላ ሀንዬና ከዛም አሴር ስለ ስራው አዲስ ነገር ይጠይቃታል። ወደዛ ደግሞ እንደማትመለስና ትመለስ ጥሩ ነገር እንደማይፈጠር ትነግረዋለች። ከዛም ልጅቱ እንደምታስቸግራት ስትናገር አሴር ብድግ ይልና መስቀልና እንትኑ እንደሰረቀ ሲነግራት በጣም ታለቅሳለች፣ ትበሳጫለች። እዚህ ላይ አቆማለሁ። ቤተሰብ ቪዲዮውን በሌላ ቀጣዩን ይዤላችሁ እስከምመጣ ሰላም ሁኑልኝ፣ ሰላም ቆዩልኝ። Bye bye።